ለማደናቀፍ ሌት ከቀን በከንቱ ድካም የሚያደርጉ እኩያን መኖራቸውን ጠቅላይ ሚኒስትር አብይ አህመድ አስታወቁ። በአብይነት ይዘገብበታል።
በትግራይና በአማራ ክልሎች ለግንኙነት ማጠናከሪያ የአመራሮች ግንኙነት የመፍጠር ስራ እየተካሄደ መሆኑን የትግራይ ክልል ምክትል ርዕሰ መስተዳድር ተናገሩ። በመጽሔት ይዘገብበታል።
ዛሬ ሁለተኛው አጋማሽ ላይ መደበኛው ሐኪምዎን ይጠይቁ፣ ንግድና ምጣኔ ሀብት ቀርበው አንድ ወቅታዊ ዝግጅት እናክላለን።
ሰላም ጤና ይስጥልን አድማጮቻችን፣ እንዴት አምሽታችኋል?
ዛሬ የነቢዩ መሐመድ 1493ኛ የልደት በዓል ነው። ለበዓሉ አክባሪ እንኳን አደረሳችሁ።
ዒድ ሙባረክ ብለናል። በዓሉን ለምታከብሩት አድማጮቻችን በሞላ
አስተናጋጆቻችሁ እኔ አዲሱ አበበና
እኔም አዳነች ፍስሐዬ ነን። እስከ 4 ሰዓት አብረናችሁ እናመሻለን።
ፕሮግራማችን የምትመራው ብርሃን ኃይሉ ነች። መሐንዲሳችን ኦርዲስ ሬገስ። አሁን ወደ ዜናው።
በአንድ አገር ውስጥ በየትኛውም መንገድ ከሰላም ውጪ መንቀሳቀስ አዳጋች ነው በማለት ሁሉም ሰላም እንዲጠብቅ የኢትዮጵያ ሙስሊሞች የለውጥ የጋራ ኮሚቴ ሰብሳቢ ሙፍቲ ሐጂ ዑመር ኢድሪስ የአደራ መልእክታቸውን አስተላለፉ። የጠቅላይ ምክር ቤቱ ሰብሳቢ ሼክ መሐመድ አሚን በበኩላቸው በሙስሊሙ ማህበረሰብ መካከል ያለው ችግር ተቀርፎ የነቢዩ መሐመድ የመውሊድ በዓልን በጋራ ማክበራቸው እጅግ መልካም መሆኑን ተናግረዋል። ጽዮን ግርማ ዝርዝር አላት።
በእስልምና እምነት ተከታዮች ዘንድ የመጨረሻ ነቢይ ተደርገው የሚቆጠሩት ነቢዩ መሐመድ 1493ኛው ልደት ዛሬ በኢትዮጵያ ተከብሯል። የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ መሐመድ አሚን ጀማል ቀደም ብለው በተቀረጹትና በዛሬው ዕለት በሀገር ውስጥ መገናኛ ብዙኃን አማካኝነት ባስተላለፉት መልእክት ተራርቆ የቆየው የሙስሊሙ ማህበረሰብ በአንድነት በዓሉን ማክበሩ በጎ ጅምር መሆኑን ገልጸዋል።
በመካከላችን የገባው ሸይጣን ተወግዶ ተራርቀን የነበርነው ሙስሊም ወንድማማቾች እንድንቀራረብ ሰበብ ለሆኑልን ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በጠቅላይ ምክር ቤታችን፣ በለውጥ ኮሚቴና በመላው ሙስሊም ማህበረሰብ ስም እንዲሁም በራሴ ስም ልባዊ ምስጋናዬን ለማቅረብ እወዳለሁ።
በዓሉም የደስታና የመተሳሰብ እንዲሆን ተመኝተዋል። የአሜሪካ ድምጽ ማምሻውን ያነጋገራቸው የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ሰብሳቢ ሙፍቲ ሀጂ ኡመር ኢድሪስ በበኩላቸው በአንድ አገር ውስጥ በየትኛውም መንገድ ከሰላም ውጪ መንቀሳቀስ አዳጋች በመሆኑ ሁሉም ሰላሙን እንዲጠብቅ አደራ ብለዋል።
እንኳን ለ1493 ለነቢያችን መወለድ ደስታ ያደረሳችሁ የኢትዮጵያ ሙስሊሞች እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። በዓላትም ሆነ ሶላትም ሆነ ማንኛውም ኸይራት ስራ አለ ሰላም የሚንቀሳቀሱበት ነገር ስለሌለ ሰላማችንን እንድንጠብቅ አደራ እላለሁ። ሰላም ተለለ ደግሞ ልማት የለም። ልማት ተለለ የሰው ልጅ ለማኝ ነው፣ ከጃይ ነው፣ መብትም የለው። የሀገሩንም መብት አያስከብርም፣ የራሱንም የሃይማኖቱንም መብት ስለማያስከብር አንድነታችንን አጠንክረን ሰላማችንን ጠብቀን ከመንግስታችን ጋር አንድ ላይ ጎን በጎን እጅ በእጅ ሆነን ልማታችንን እንድናጣድፍ አደራ ለማለትም ለማስተላለፍ እፈልጋለሁ።
ጠቅላይ ሚኒስትር አብይ አህመድ በዓሉ የፍቅር፣ የመተሳሰብ፣ የአንድነትና የአብሮነት እንዲሆንም ተመኝተዋል።
የኦሮሞ ነጻነት ግንባር አዲስ አበባ ጉለሌ የነበረውን የቀድሞ ጽሕፈት ቤቱን ከ26 ዓመታት በኋላ ዛሬ በይፋ ከፈተ። የጽሕፈት ቤቱ መከፈት ከመንግሥት ጋር ከነበረው ስምምነት አንዱ መሆኑ የተገለጠ ሲሆን ኦነግ ለዜጎች መብት መከበር ከሚሰሩ ድርጅቶች ጋርም ለመስራት ዝግጁ መሆኑን አስታውቋል። ሙክታር ጀማል ዝርዝሩን ልኮልናል።
ከደርግ ውድቀት ማግስት ቻርተሩን አቋቁመው ወደ ሀገር ከገቡ የፖለቲካ ፓርቲዎች ውስጥ አንዱ የነበረው የኦሮሞ ነጻነት ግንባር ዋና መስሪያ ቤቱን ጉለሌ እንቁላል ፋብሪካ ተብሎ የሚጠራው አካባቢ ነበር መስርቶ ሲንቀሳቀስ የነበረው። ከተወሰነ ቆይታ በኋላ ከኢህአዴግ ጋር በተፈጠረ አለመግባባት የኦነግ መስሪያ ቤት መዘጋቱን ነው ዛሬ ከ26 ዓመት በኋላ ተመልሶ በተከፈተው ጽሕፈት ቤታቸው መግለጫ የሰጡት የኦነግ ቃል አቀባይ አቶ ቶሌራ አደባ።
ስምምነት ላይ በተደረሰበትም ወቅት አንዱ የተግባባንበት ነገር ቢኖር የነበረውን ጽሕፈት ቤት መልሶ ለመክፈት በበኩላቸው እገዛ እንዲያደርጉ ነበር።
ከዛም ውስጥ እንግዲህ የገቡትን ቃል በተግባር ተርጉመው ይኸው ዛሬ ይህ ጽሕፈት ቤት ተከፍቶ ልናይ ችለናል። በዚህም ውስጥ እንግዲህ በዚህ አጋጣሚም የኦሮሞ ነጻነት ግንባር የኢትዮጵያን ፌዴራላዊ መንግስትና የኦሮሚያን ክልላዊ መንግስት ከልብ የመነጨ ምስጋናውን ያቀርባል።
የዚህ ጽሕፈት ቤት ተመልሶ መከፈት ታሪካዊና የኦሮሞ ነጻነት ግንባር ሂደቱን ለማከናወን ትልቅ መሰረት የሚሆንለት መሆኑንም ገልጸዋል። የዚህ ጽሕፈት ቤት መልሶ መከፈት ኦነግ ከመንግስት ጋር አስመራ ተነጋግሮ ከነበረው ስምምነት አንደኛው መሆኑን የገለጹት አቶ ቶሌራ አደባ ጽሕፈት ቤቱ ድርጅቱ እንቅስቃሴውን የበለጠ እንዲያደርግ፣ የምርጫ ቦርድ መስፈርትን አሟልቶ የተሻለ እንዲሰራ መሰረትም እንደሚሆነው አቶ ቶሌራ አንስተዋል። በመቀጠልም በሀገር ውስጥ ካሉ የዜጎችን ፍላጎት ከሚያከብሩ ድርጅቶች ጋር በጋራ እስከ አብሮ መስራት የሚንቀሳቀሱ ስለመሆኑ ተናግረዋል።
ወደፊትም በተቻለ መጠን የምንዋሃድበትን መንገድ ለማበጀት እየሰራን ነው። ሁላችንም በበኩላችን፣ ካልተቻለም ደግሞ ልዩነቶቻችንን አቻችለን የኦሮሞን ሕዝብ፣ በተለይ የኦሮሞን ሕዝብ፣ በአጠቃላይ ደግሞ የሀገሪቱን ሕዝቦች ጥቅም የምናስከብርበትን መንገድ እያፈላለግን ነው ማለት ነው።
ለአሜሪካ ድምፅ ለተጠናከረ ዘገባ ሙክታር ጀማል ነኝ ከአዲስ አበባ።
በኢትዮጵያ የአሜሪካ አምባሳደር ማይክል ራይነር ትላንት ከባህር ዳር ከንቲባ ጋር በተለያዩ ጉዳዮች ላይ እንደመከሩ ተገለጸ። የባህር ዳር ከተማ ከንቲባ ሙሉቀን አየሁ እንዳስረዱት ከመከሩባቸው ጉዳዮች ውስጥ በወጣቶች ስራ ፈጠራ፣ በጣና ሐይቅ ላይ ስለተከሰተው የእምቦጭ አረምና በኢንቨስትመንት ዙሪያ ያደረጓቸው ዋና ዋናዎቹ ነበሩ። አስቴር ምስጋናው ከቦታው የላከችውን ዘገባ ታሰማናለች።
ከንቲባ ሙሉቀን አየሁ ትላንት ረፋዱ ላይ ነበር ለጉብኝት ወደ ባህር ዳር ከተማ የመጡትን በኢትዮጵያ የአሜሪካ አምባሳደር ማይክል ራይነርን በባህር ዳር ዓለም አቀፍ አውሮፕላን ማረፊያ ላይ የተቀበሏቸው። አምባሳደሩ በውሏቸውም በባህር ዳር ከተማ የሚገኘውን የገነሜ ቤተ መጻሕፍትን ጎብኝተዋል። ከከንቲባውም ጋር በልዩ ልዩ ጉዳዮች ዙሪያ እንደመከሩ የባህር ዳር ከተማ ከንቲባ ሙሉቀን አየሁ ይናገራሉ።
የመጀመሪያው የወጣቶች የስራ እድል ፈጠራ ጋር የተያያዘ ነገር ነው። ስለዚህ የወጣቶች የስራ እድል ፈጠራ በእኛ ሀገርና በእነሱ ሀገር ያለውን ልምድ ማግኘት ስላለብን የሚል አንስተናል። ሁለተኛው የኢንቨስተሮችን ወደ ከተማችን እንዲመጡ ማድረግ፣ በሶስተኛ ደረጃ በባህር ዳርና ሌሎች የአሜሪካ ከተሞች እንዴት እህትማማችነታቸውን አጠናክረው መቀጠል ይችላሉ። በእኛ በኩል ማዲሰን ሲቲ የምትባል ከተማ ባህር ዳር ዩኒቨርሲቲ እኛና የአመልድ በጋራ ሆነን የጀመርነው ስራ አለ። ስለዚህ እንዴት እናጠናክረዋለን የሚል ነው። የኛ ሀገር የፖለቲካ ሁኔታ በጣም በርካታ የፖለቲካ ፓርቲዎች የበዙበት ከተማ አገር ነው። እነሱ ጋር ስንመጣ ሁለት ፓርቲ ነው። አንድ የሪፐብሊካን አንድ ሪፐብሊካን እና ዲሞክራቲክ ፓርቲው ነው እየተቀያየረ ስልጣኑ የሚይዘው። ሲቀያየርም ጠብም የለም፣ ግጭትም የለም፣ ህዝብ ላይ የሚፈጠር ነገር የለም። እኛ ጋር እንዲህ አይነት ነገሮች አሉ። ስለዚህ ለእኔ መልሱ እንዲመልሱልኝ ሳይሆን ይሄን ተሞክሮትን ከ higher officials ጋር ማለትም ከከፍተኛ አመራሮቻችን ጋር እንዲወያዩ የሚል ነገር ነበር ያነሳነው።
አክለውም አምባሳደር ማይክል ራይነር ከክልሉ ርዕሰ መስተዳደር ከአቶ ገዱ አንዳርጋቸው ጋር እንደተወያዩም ገልጸዋል። አምባሳደር ማይክል ራይነር በዶናልድ ትራምፕ ከተሾሙት በኢትዮጵያ የአሜሪካ አምባሳደር የመጀመሪያው ሲሆኑ ወደ አማራ ክልል ለጉብኝት የመጡትም ለመጀመሪያ ጊዜ ነው። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
በብዙ መቶዎች የሚቆጠሩ ኢትዮጵያውያን አይሁዶች ዛሬ አዲስ አበባ ላይ የተቃውሞ ሰልፍ አድርገዋል። የእስራኤል መንግስት ወደ እስራኤል እንዳይፈልሱ አለመፍቀዱን በመቃወም እንደተሰለፉና ቤተሰቦቻቸው በእስራኤልና በኢትዮጵያ መካከል ተበታትነው ለመገናኘት አለመቻላቸውን እንደገለጡ አሶሺየትድ ፕሬስ የዜና አገልግሎት ዘግቧል። ኢትዮጵያ ያሉት 8000 አይሁዳውያን ተወካዮች የእስራኤል ገዢ ፓርቲ ሊኩድ ወደ እስራኤል የሚሄዱበትን ጊዜ በማዘግየቱ እስራኤል ያሉ ኢትዮጵያውያን አይሁዶች ድርጅቱን ላለመምረጥ እንዲያስቡበት ጥሪ አድርገዋል። እስራኤል ውስጥ 45,000 ኢትዮጵያውያን አይሁዶች ይኖራሉ። አዲስ አበባ ያሉት ኢትዮጵያውያን አይሁዶች ለእስራኤሉ ጠቅላይ ሚኒስትር ቤንጃሚን ነታንያሁ በላኩት ደብዳቤ ካለምንም ቅድመ ሁኔታ አሁኑኑ ወደ እስራኤል መሄድ እንደሚፈልጉ መግለጻቸውን አሶሺየትድ ፕሬስ ጨምሮ ጠቁሟል።
በመጨረሻም የዩናይትድ ስቴትስ ወታደራዊ ኃይል ትላንት በማዕከላዊ ሶማሊያ ባካሄደው ሁለት የአየር ድብደባ 37 የአልሸባብ አማጽያን መግደሉን አስታውቋል። የዩናይትድ ስቴትስ የአፍሪካ እዝ ዛሬ ያወጣው መግለጫ በመጀመሪያው የአየር ድብደባ 27 አማጽያን እንደተገደሉ ገልጿል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
በዜና የጀመረው ፕሮግራማችን በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል።
በድጋሚ መልካም ምሽት። አስተናጋጆቻችሁን ያዳነች ፍስሐዬና
እኔም አዲሱ አበበ ነን። በድጋሜ ኢድ ሙባረክ ለእስልምና እምነት ተከታዮች እንላለን።
በቂ እንቅልፍ አለማግኘት የጤና ጠንቅ ያስከትላል ተባለ።
የእንቅልፍ ማጣት በዓለማችን አንዱ ትልቅ ችግር ከምንለው ውስጥ ነው። እንቅልፍ ማታ ላይ አይምሯችን የተጠራቀመውን መርዛማ ነገሩን የሚያጸዳበት፣ አይምሯችን የሚታጠብበት ጊዜ ነው። ለምሳሌ አንድ ሰው እንቅልፉን በአንድ ቀን ወደ 4 ሰዓት ብንቀንስበት ማታ አይምሮ ላይ ሊጸዱ የሚችሉት በተለይ amyloid የምንላቸው ተጠራቅመው የአይምሮ ነርቭ ሊጎዱ የሚችሉ ኬሚካሎች በአንድ ቀን እንኳን ከፍ ይላሉ።
የሳምባና የእንቅልፍ ሕክምና ልዩ ባለሙያ ዶክተር አሰፋ ጀጃው ናቸው።
በቂ እንቅልፍ አለማግኘት የሚያስከትላቸውን ያልተጠበቁ ጣጣዎች በሚያወሳው በዛሬው ሐኪሞን ይጠይቁ ቅንብር ይመለሳሉ። አሁን የዕለቱ አብይ ርዕስ።
ለውጡን ለማደናቀፍ ሌት ተቀን የሚደክሙ እኩያን አሉ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ይህን ያስታወቁት የአፍሪካ ሕብረት የመሪዎች ጉባኤ በሰላም መጠናቀቁን አስመልክተው ባወጡት የጽሑፍ መግለጫ ነው። እስክንድር ፍሬው አጠር ያለ ዘገባ አድርሶናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ያወጡት መግለጫ የኢትዮጵያ ሕዝብ እንግዳ ተቀባይነት በድጋሚ መረጋገጡን በመግለጽ ምስጋና ያቀረቡበት ነው። ህዳር 9ና 10 በአዲስ አበባ የተካሄደው የአፍሪካ ሕብረት የመሪዎች አስቸኳይ ጉባኤ በሰላምና በተሳካ ሁኔታ መጠናቀቁን ገልጸዋል ጠቅላይ ሚኒስትሩ። ለዚህ ደግሞ የኢትዮጵያን ሕዝብ በተለይ ደግሞ የአዲስ አበባ ከተማ ነዋሪዎችን አመስግነዋል። በሌብነትና በሰብአዊ መብት ጥሰት የተጠረጠሩ ከፍተኛ ወታደራዊና የደህንነት ባለስልጣናት በቁጥጥር ስር እየዋሉ ያሉበትን እርምጃ የጠቀሱትም ከዚህ ጋር አያይዘው ነው። ጠቅላይ ሚኒስትሩ እንዳሉት ከዚህ እርምጃ ጋር በተያያዘ የጸጥታ ጥበቃው ጠበቅ ብሏል። ለዚህ ምክንያቱ ደግሞ ለውጡን ለማደናቀፍ የሚሰሩ አካላት መኖራቸው እንደሆነ ጠቁመዋል። ህዝቡ ለለውጥ ሌት ተቀን እንደሚደክመው ሁሉ ለውጡን ለማደናቀፍ ሌት ተቀን የሚደክሙ እኩያን የመኖራቸው ነገር ከማንኛችንም ቢሆን የተሰወረ አይደለም ነው ያሉት። እንቅፋት ፈጥረው የሀገራችንን ገጽታ እንዲያበላሹ በምንም መልኩ እድል ፋንታ አንሰጣቸውም ሲሉም አስረድተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ኢትዮጵያንና ኤርትራን የሚያገናኙ የሑመራ ኡም ሓጀርና የራማ ዓዲ ኋላ የመንገድ መስመሮች በቅርብ ጊዜ ተከፍተው የህዝብ ለህዝብ ግንኙነት የማጠናከር ውይይት አመራሮች እያካሄዱ ነው ብለዋል የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል። ምክትል ርዕሰ መስተዳድሩ በትናንትናው ዕለት ወቅታዊ ጉዳዮችን አስመልክቶ በሰጡት መግለጫ በክልሉ ደቡባዊና ምዕራባዊ ዞኖች ስላካሄዱት ጉብኝት ማብራሪያ ሰጥተዋል። በትግራይና አማራ ክልሎች ግንኙነት ለማጠናከር የህዝብ ለህዝብና የአመራሮች ግንኙነት የመፍጠር ስራ በአዋሳኝ አካባቢዎች እየተፈጸመ ነው ብለዋል። ሙሉጌታ አጽብሃ ከመቀለ ዝርዝሩን ልኮልናል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት ወቅታዊ ጉዳዮችን አስመልክቶ የሰጡት መግለጫ 2 ሰዓታት የፈጀ ነበር። በመግለጫቸው በትግራይ ደቡባዊና ምዕራባዊ ዞኖች ስላደረጉት ጉብኝትም ማብራሪያ ሰጥቷል። የጉብኝታቸው ዓላማ የልማት ስራዎችን ለማየትና ለመደገፍ መሆኑን ገልጸው በተጨማሪ በራያና በወልቃይት አካባቢዎች አለ ተብሎ ስለሚነሳ የማንነት ጥያቄ ለመወያየት መሆኑን አስረድቷል። በሁለቱም አካባቢዎች የልማትና የመልካም አስተዳደር ጥያቄ እንጂ የማንነት ጥያቄ እንደሌለ ህዝቡ በተካሄዱ መድረኮች ነግሮናል ብለዋል።
ብፍላይ ኣብ ራያ ዘልዕሉ ዝነበሩ መንግስቲ ክጣየሽ ተሎ ብታ ተሰማምዓ ምሆላ ችግር የብልና እናበይ ኣሎ ምምሕዳር።
በተለይ በራያ በነበረው ውይይት መንግሥት ስትመሰርቱ በተስማማችሁበት አካሄድ ብንተዳደር ችግር የለውም፣ ነገር ግን ይህ ግዛታችን ነው የነበረው የሚል አስተሳሰብ እኛም ሌላ ጥያቄ እንድናነሳ የሚያደርግ ነው ማለት ነው። በነበረ ግዛት ከሆነ የማንነት ጥያቄ የለንም እያለ በቁጣ የሚናገር ደብረ ብርሃን ወይም ባህር ዳር ሆኖ እንዴት ስለ ራያ ማንነት ይናገራሉ? የታገልነው ለፌዴራል ስርዓቱና ለአንድነታችን ነው ሲሉ በመድረኩ ገልጸውልናል። ከትግራይ ምዕራባዊ ዞን ከ80 ቀበሌዎች ከአራት ወረዳዎች የማንነት ጥያቄ እንደሌለን የፌዴራል መንግሥት ይወቅልን ሲሉም ተወካዮቻቸውን ወደ አዲስ አበባ እስከ መላክ ደርሰዋል። በስፍራው የምንኖረው እኛ ነን። ፍላጎታችንም ልማትና መልካም አስተዳደር ነው። ቋንቋችንንና ማንነታችንን እናውቃለን። በትግላችንም ይህንኑ አረጋግጠናል።
ምክትል ርዕሰ መስተዳድሩ በመድረኩ የነበረው ስሜት ለመግለጽ እንጂ በመድረኩ የህዝቡ ማንነት ስለተገለጸልን አይደለም የምናውቀው ብለዋል። ህዝብ ሰላሙን እንዳያጣ ያለው ስጋት በተካሄዱ መድረኮች ለአመራሮቹ መንገሩን፣ በዚህም የሰላም ችግር መነሻ የሆኑትን አስታግሱልን ብሎናል ሲሉ ገልጸዋል።
ዋ ምኸሩልና እዮም ኢሎም እምበኣር ብግልፂ እሳቶም ምኸሩልና እቶም ከምኡ እዮም ዝምስሉ ምኸርዎም ናብ ዘይኮነ የእቱ ናብ ሰላምና እኒአ ባዕልና ሽግር።
ምከሩልን፣ እንዲህ የሚያደርጉ አካላትን ምከሩልን። በሰላም ችግሮቻችንን እንፍታ፣ ወደማይሆን ችግር እንዳያስገቡን። ያለመረጋጋት ሁላችንንም ነው የሚጎዳው። አንዱ ጠመንጃ ካነሳ ሌላው ዝም ብሎ ማየት አይችልም። አመራር እንደመሆናችሁ ከአመራሮች ጋር ስትገናኙም ይህንኑ ምከሩልን።
ህዝብ የማንነት ጥያቄ ካለው ለጥያቄው ምላሽ የሚያገኝበት ስርዓት አሰራር ተቀምጧል ብለዋል ዶክተር ደብረጽዮን። ጥያቄው መቅረብ ያለበትም ከህዝቡ መሆን አለበት እንጂ ከአካባቢው ውጭ ሆነው ስለሌላ ህዝብ መጠየቅ አይቻልም ሲሉ ተናግረዋል። በመግለጫቸው የትግራይ ክልል ከአማራ ክልል ጋር ግንኙነቱን ለማጠናከር እየተፈጸመ ስላለው ስራም አንስቷል። በዚህም ህዝብ ለህዝብ ግንኙነት ማጠናከር፣ በተጨማሪም የአመራሮች ግንኙነት እንዲኖር በአዋሳኝ አካባቢዎች ስራ እየተፈጸመ ነው ብለዋል።
ርክብ እውን ኣለና እዩ። ዞባ ንዞባ ሕዚ ዝተወሰነ ወሰን ዞባ ንዞባ ክራኸቡ ጌርናዮም ኢና። ዞባ ናትና ምስ ናይ ዞባ
ግንኙነትም አለን። ወረዳ ከወረዳ ጋር እንዲሁም ቀበሌ ከቀበሌ ጋር መድረኮች ተዘጋጅተው እየተገናኙ ነው። በደቡብ ይሁን በምዕራብ አቅጣጫዎች ግንኙነቶች አሉ። ችግሮች ሲፈጠሩም ከታችኛው መዋቅር ቀድሞ እንዲፈታ እየሠራ ነው። ከበድ ያለ ነገር ሲያጋጥም ደግሞ ወደ ከፍተኛ አመራሮች እንዲያቀርቡት እያደረግን ነው። ሕዝብ ለሕዝብ ግንኙነትም አለ። የአስተዳደር አካላትም ግንኙነት አለ። ከሁሉም በላይ ግን የሕዝብ ለሕዝብ ግንኙነት ነው የላቀው።
በመግለጫቸው የፌዴራል መንግስት ከትግራይ ክልል እርዳታ ሳይጠየቅ ፌዴራል ፖሊስና መከላከያ ወደ ክልሉ ተጠርጣሪዎች ለመያዝ ማስገባቱ ህጋዊ ያልሆነ አካሄድ ነው በማለት ተችቷል። በተጨማሪም ይህ ድርጊት እንዳይደገም ገልጸው ከተደገመ ግን ነገር ፍለጋ ነው ብሎ መንግስታቸው እንደሚያምን ተናግሯል። በሙስናና ሰብአዊ መብት ጥሰት ተጠርጣሪዎች በቁጥጥር ስር ሲውሉ የትግራይ ክልል መንግስት ያወጣው መግለጫ ሁኔታውን ያላገናዘበ፣ የህዝቡንም ስሜት ያልተረዳ ነው የሚሉ አሉ። በዚህ ያለውት አስተያየት ምንድን ነው ተብለው ተጠይቀው ዶክተር ደብረጽዮን ሲመልሱም መግለጫው ህግና ስርዓት የተከተለ፣ ህዝቡን ያከበረ ማለትም ወደ አላስፈላጊ ኪሳራ ያላስገባ መግለጫ ነው ያሉ ሲሆን መንግስት ኃላፊነት የሚሰማው ስለሆነ ስርዓት የሚያከብር እንጂ ወደ ጦርነትና ግጭት የሚያስገባ አቋም አይወስድም ብለዋል። በኢትዮጵያና ኤርትራ ሰላም ለማምጣት ስምምነት ከተካሄደ በኋላ ሁለቱም ሀገራት የሚያገናኙ መስመሮች በሁሉም አቅጣጫ እንዲከፈት ህዝብ እየጠየቀ ነው። ይህንን ጉዳይስ የት ደረሰ ተብለውም ተጠይቋል።
ሕዚ እውን እቲ ክግበር ዘሎ ዝርርብ ክኽፈት እዩ። ናይ ምኽፋት እዩ እቲ ዘሎ ኣፋፍኖት ብስሩ ማለት እዩ። ንክፈቶ ስኢልካ ንፅናሕዮ እንተይኮነስ ንክፈቶ እዩ። ክልቲኡ ብራማ ይኹን ብሑመራ ዘሎ መስመር።
አሁን እየተደረገ ያለው ውይይት መስመሮቹ እንደሚከፈቱ ነው የሚያሳየው። እናቆየው ሳይሆን እንክፈተው የሚል ዝንባሌ ነው ያለው። በራማ ይሁን በሁመራ መስመር ሁኔታው ይህ ነው። መቼ ይከፈት ለሚለው በፍጥነት እንዲሄድ ነው የምንፈልገው። የዛላምበሳን መስመር መክፈት ግን ቀላል አልነበረም። አሁንም ጥረታችን ይቀጥላል። ፍላጎቱ ግን አለን።
የትግራይ ክልል መንግስትና ህዝብ ቀጣይ ስራዎች ልማት ማምጣትና ሰላም ማስከበር ነው ብለዋል ምክትል ርዕሰ መስተዳድሩም። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀሌም።
በኢትዮጵያ የአሜሪካ አምባሳደር ማይክል ሬነር ትናንት ከባህር ዳር ከንቲባ ጋር በተለያዩ ጉዳዮች እንደመከሩ ተገለጠ። የባህር ዳር ከተማ ከንቲባ ሙሉቀን አየሁ እንዳስረዱት ከመከሩባቸው ጉዳዮች መካከል ዋና ዋናው የወጣቶች የሥራ ፈጠራ፣ በጣና ሐይቅ ላይ ስለተከሰተ የእምቦጭ አረምና ኢንቨስትመንት ይገኙባቸዋል። ወደ ሌላው ዘገባ ደግሞ እናልፋለን አሁን።
ተስፋዬ ውርጌን በከባድ የሰብአዊ መብቶች ጥሰት ጠርጥሮ ፍርድ ቤት አቀረባቸው። ተጠርጣሪው የመያዝም ሆነ የማሰር ስልጣን የለኝም ብለዋል። ፍርድ ቤቱ ተጨማሪ የምርመራ ጊዜ ለፖሊስ ፈቅዷል።
ፖሊስ ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ተረኛ ወንጀል ችሎት ባቀረበው ማመልከቻ አቶ ተስፋዬ ኡርጌ በብሔራዊ መረጃና ደህንነት መስሪያ ቤት የመምሪያ ኃላፊ ሆነው ይሰሩ እንደነበሩ ይጠቁማል። በዚህ የኃላፊነት ስፍራ በነበሩበት ጊዜም ከፍተኛ የሰብአዊ መብቶች ጥሰት ይፈጽሙ እንደነበረ መጠርጠሩን ፖሊስ አመልክቷል። ፍርድ ቤቱ በበኩሉ በማመልከቻው የተጠቀሱትን ድርጊቶች ይበልጥ እንዲያብራራ ፖሊስን ጠይቋል። ፖሊስ እንደዘረዘረው ከሆነ ተጠርጣሪው በሽብር ወንጀል የተከሰሱትን ወይንም የተፈረጁትን ዜጎች ተጠርጣሪ በተለያዩ ስውር ስፍራዎች እንዲታሰሩ አድርገዋል። በአንዳንድ ቦታዎችም ራቁታቸውን ታስረው እንዲጣሉ፣ በቆሻሻ ቦታ በሰንሰለት ታስረው ጉንዳን እንዲበላቸው እንዲሁም እንዲደበደቡ በማድረግ ጉዳት በማድረስና አንዳንዶቹም የተገደሉ እንዳሉም ፖሊስ ገልጿል። ከዚህም በተረፈ ተጠርጣሪው ሰዎችን በዘዴ ለሽፍቶች ምልመላ በማድረግ ከዚያም እንዲያዙ ምቹ ሁኔታን በመፍጠር የገቢ ምንጭ አድርገዋቸዋል። በዚህና በመሳሰሉ መንገዶች የተገኘን ሕገ ወጥ ገንዘብ ሕጋዊ በማስመሰል ተጠቅመዋል የሚል ጥርጣሬ እንዳለው ፖሊስ አብራርተዋል። ፍርድ ቤቱ ለዚህ ጥርጣሬ ፖሊስ ማስረጃ እንዳለውም ጠይቋል። ፖሊስ ከዚህ በፊት ባደራጀው በሌላ መዝገብ ለተጠርጣሪ በሕገ ወጥ መንገድ ገንዘብ የተላከበትንና ገንዘቡንም የተቀበሉበትን ማስረጃ እንዳለው ገልጿል። ከዚህም በተጨማሪ ከገቢያቸው በላይ ሀብት እንዳከማቹም ፖሊስ አመልክቷል። ተጨማሪ መረጃ ለማሰባሰብና የምስክሮችን ቃል ለመቀበልም 14 ቀን የምርመራ ጊዜ እንዲሰጠው ጠይቋል። ተከሳሽ በበኩላቸው የመያዝም ሆነ የማሰር ሥልጣን እንደሌላቸው፣ ሀብት ማከማቸትን በተመለከተ ሕገ መንግሥቱ ለማንኛውም ዜጋ የፈቀደው መሆኑን አስታውሰው እሳቸው ግን አንድ መኖሪያ ቤት እንዳላቸው ገልጸዋል። የቀረቡት አቤቱታዎች ተዘርዝረው ቢቀርቡልኝ መልስ ለመስጠት እችላለሁ ብለዋል። ፍርድ ቤቱ በበኩሉ ማስረጃ አይቶ ለማከራከር ሳይሆን ፖሊስ በጠየቀው የ14 ቀን ተለዋጭ ቀጠሮ አስተያየታቸው እንዲሰጡ አዟቸዋል። ተጠርጣሪም ለ4 ወራት ላላነሰ ጊዜ በምርመራ ላይ የቆዩ መሆናቸውን ገልጸው ፍርድ ቤቱ ይህን ተመልክቶ ውሳኔ እንዲሰጣቸው ጠይቀዋል። ፖሊስ በበኩሉ እስከ ዛሬ በምርመራ የሚገኙት ከሰኔ 16ቱ የመስቀል አደባባይ የቦምብ ጥቃት ጋር በተያያዘ መሆኑን አስታውሶ አሁን የተያዘው ጉዳይ ከዚህ ጋር እንደማይገናኝ አስረድተዋል። ፍርድ ቤቱም የሁለቱን ወገን ክርክር ከሰማ በኋላ ለፖሊስ የ14 ቀን ተጨማሪ የምርመራ ጊዜ በመፍቀድ ለህዳር 24 ቀን 2011 ዓ.ም ቀጠሮ ቆርጧል። በዚህ ችሎት በትናንቱ ዕለት በተለያዩ የወንጀል ድርጊቶች የተጠረጠሩ ሌተና ኮሎኔል ሰጠኝ ካህሳይ፣ ኮሎኔል ጉደታ ኦላና፣ አቶ ዓለም ፍጹምና ሌሎችም በአዳር ለነገ ህዳር 12 ቀን 2011 ዓ.ም ተቀጥረዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
እናመሰግናለን። ቀጣይ ዘገባ አለን። በድንበርና በማንነት ጥያቄ ዙሪያ የተካሄደ ውይይት አስቴር ምስጋናው ነች የላከችልን።
በአማራ ክልል በተለያዩ አካባቢዎች የወሰንና የማንነት ጥያቄዎች ሲነሱ ቆይተዋል። ይህንን ጥያቄ ሲመረምር የነበረው የአማራ ዲሞክራሲያዊ ፓርቲ አዴፓ በቅርቡ ባካሄደው ድርጅታዊ ጉባኤ ላይ መፍትሄ ይሆናል ያለውን ሀሳብ ይፋ አድርጓል። የጉባኤው ቃል አቀባይ አቶ ምግባሩ ከበደ በወቅቱ የተናገሩት ይሄው ነበር።
የማንነት ጥያቄን በተመለከተ የብአዴን አቋም፣ ጉባኤተኛውም የወሰደው አቋም የኢትዮጵያ ክልሎች የተካለሉት ህገ መንግስቱ በሚለው አኳኋን አይደለም። ህገ መንግስቱ የወጣው 1987 ዓ.ም ነው። አሁን ያለው የኢትዮጵያ ክልሎች ደግሞ ክልል ናቸው ተብለው ጸንተው የሚሰራባቸው ህገ መንግስቱ ከመውጣቱ በፊት በተሰራ የክልሎች አከላለል አሰራር ነው። ይሄ ህገ መንግስቱን መሰረት አድርጎ ተግባራዊ ይደረግ ነው። ህገ መንግስቱን መሰረት አድርጎ ተግባራዊ ይደረግ ወይም ይካለል ተብሎ ጉባኤተኛው ሲነጋገር በህገ መንግስቱ የተቀመጡት ሶስቱ የክልል መከለያ መስፈርቶች ሳይጓደሉ ተግባራዊ እንዲደረጉ በማድረግ አይነት ነው። አንደኛው ቋንቋ ነው። ሁለተኛው አሰፋፈር ነው። ሶስተኛው ማንነት ነው። አራተኛው ፈቃድ ነው። በተለይም የፈቃድ ጉዳይ ማንኛውም ሰው ፈቅዶ እኔ የምተዳደረው በዚህኛው ክልል ነው፣ እኔ የምተዳደረው ደግሞ በዚህኛው ክልል ነው፣ በማይመለከተኝ ክልል አልተዳደርም ብሎ መወሰን አለበት። ህዝቦች በፈቃዳቸው ሳይወስኑ መከለል ዲሞክራሲን ይጎዳል።
የህዝብ ቅሬታም እየተነሳ ያለው በዚህ ምክንያት ነው። እናም የራያም ጥያቄ የወልቃይትም ጥያቄ ክልሎች በተከለሉበት ጊዜ ህዝቦቹ በአግባቡ ያልመከሩባቸው በመሆኑ ምክንያት ነው ይሄ ሁሉ ቅሬታ እየተፈጠረ ያለ ነው ህዝቡ እያነሳ ያለው። ስለሆነም ህገ መንግስቱ ጥያቄውን ይፈታል። የእኛ ፌዴራሊዝም የህገ መንግስቱ አወቃቀር አይደለም ትልቁ በሽታ። የተቀረጸውን ፌዴራሊዝም ተግባራዊ በማድረግ ረገድ የመጣው የጸረ ዲሞክራሲ ችግር ነው የኢትዮጵያን ችግር የአማራ ክልልን ችግር እንዳይፈታ ያደረገው። ስለዚህ ዲሞክራሲያዊ ይሁን ከተባለ ህገ መንግስቱ ባስቀመጠው መስፈርት መሰረት ፌዴራሊዝማችን ሊዋቀር ይገባል። አከላለል በዛ አኳኋን መመለስ አለበት። ይሄ ሲሆን ነው የወልቃይት ጥያቄ ሊፈታ የሚችለው፣ የራያ ጥያቄ ትክክለኛ ጥያቄ ሆኖ እስከተገኘ ድረስ ሊፈታ የሚችለው፣ ህዝቦች ፈቅደው ቋንቋችን፣ ማንነታችን፣ አሰፋፈራችን አማራ ነው ያለ ወደ አማራ የሚመጣበት፣ ትግራይ ነው ያለ ወደ ትግራይ የሚሄድበት።
በዚህ ርዕሰ ጉዳይ ዙሪያ የፖለቲካ ተንታኝ የሆኑት አቶ ቹቹ አለባቸውን የአማራ ዲሞክራሲያዊ ፓርቲ ወይም አዴፓ ውሳኔ ምን ያህል ያስኬዳል አልኳቸው።
ብአዴን እያለ ያለው ምንድን ነው? ህገ መንግስቱ የወጣው በ87 ነው። ክልላዊ የተካሄደው በ1984 ነው፣ በሽግግሩ መንግስት ነው። ስለዚህ በዚህ ህገ መንግስት መሰረት አልተፈጸመም። ከዚህ አኳያ እንግዲህ ሊመጣ የሚችለው ምንድን ነው? አሁን ወደ ነበረበት ይመለስና እዛ በኋላ ህዝቦች ነው። ግን ቀላል አይደለም። በጣም ብዙ ነገሮች ተበላሽተዋል። ብአዴን አጀንዳውን መውሰዱ አንድ ጉዳይ ሆኖ status quo የሚለው ነገር ወይም ደግሞ ሁሉም ነገር ወደ ነበረበት ይመለስ የሚለውን ነገር በዛኛው ወገን ተቀባይነት ካላገኘ በስተቀር ከማለት ዘሎ ችግሩ ይፈታል ለማለት አይቻልም። አሁን ይሄን ሌላው ወገን ተቀብሎ ወደ ድርድር ይመጣሉ የሚለው አሳሳቢ ነገር ነው እንጂ አሁን ብአዴን የያዘው አቋም ትክክል ነው።
ስለዚህ የራያስ ጉዳይ ከዚሁ ጋር ተያይዞ ነው የሚታየው።
ጥያቄው አንድ ነው፣ ግን ሁለቱን ለየት የሚያደርገው ነገር አለ። የራያው ቀላል ነው። የራያውን ቀለል የሚያደርገው ምንድን ነው? ብዙም ህዝቡ እንትን ዲሞግራፊው አልተዛባም። የህዝቡ ስርጭት አሁን አሁን እየተደረገ የሚሆን ነገር ይኖር ይሆናል። የወልቃይቱ ግን አምጥተው ህዝብ አስፍረውበታል። ያኛውን ህዝብ አፈልሰው የትግራዩን ሰው አምጥተው ተክተውበታል። ራያ አካባቢ ብዙ ለዚህ የተጋለጠ አይደለም፣ አይኖርም ብዬ ሳይሆን የወልቃይቱን ያህል በጣም ስርጭቱን አላዛቡትም እስካሁን ባለው መረጃ። ስለሆነም ወልቃይትና ራያ ተለያይቶ የሚታይ ጉዳይ ነው።
ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ትምህርት ኮሌጅ መምህርና በሰብአዊ መብቶችና ፌዴራሊዝም ረዳት ፕሮፌሰር ናቸው። የራያ ሕዝብ የማንነት አጠያቂ ኮሚቴ አባልም ናቸው። ለእርሳቸውም ያነሳው ጥያቄ ተመሳሳይ ነበር። የአዴፓ ውሳኔ የራያን ሕዝብ የማንነት ጥያቄ ይመልሳል?
አብዛኛው ህዝብ ነባር ስለሆነ በእርግጥም ህዝብ ከተፈቀደለት ሀሳቡን እንዲገልጽ፣ ፍላጎቱን እንዲያንጸባርቅ እና እንዲወስን ከተፈቀደለት አሁን ባለው የህግ ማዕቀፍም ውስጥ ሆኖ ጥያቄውን መመለስ ይችላል። ይህን ጥያቄ ማን ነው የሚመልሰው ነው ጥያቄው። ብአዴን ይህን ጉዳይ በቀጥታ ሊመልሰው ይችላል ወይ? አይችልም። ምክንያቱም አሁን ባለው የክልል አደረጃጀት በትግራይ ክልል ውስጥ ነው ያለው። የወልቃይትንም የራያንም ጥያቄ በአግባቡ በህግና በስርዓት ማስተናገድ ያለበት የትግራይ ክልል ነው። የትግራይ ክልል ግን ፈቃደኛ ካልሆነ፣ ፍላጎት ካላሳየ ወደ ፌዴራል ጉዳዩ ይሄዳል። የፌዴራል መንግስት በፌዴሬሽን ምክር ቤት አማካኝነት በጉዳዩ ላይ እንዲነጋገር፣ እንዲወስን ይደረጋል። በዚህ ወቅት ብአዴን ተሳትፎ አለው። ፌዴራል መንግስቱን በጋራ ነው የሚመሩት። በፌዴሬሽን ምክር ቤትም ሊሆን ይችላል፣ በሌሎች አስፈጻሚ አካላት በሚኖረው ውይይት፣ እንደ ኢህአዴግ ደግሞ በኢህአዴግ ምክር ቤትም ይሁን በኢህአዴግ ስራ አስፈጻሚ ጉዳዩ አጀንዳ ሆኖ እንዲወያዩበት እና መፍትሄ እንዲያገኝ ግፊት ማድረግ ይችላል። በህወሓት ላይ ጫና ማሳደር ይችላል፣ ወይም መነጋገር ይችላል። ቢያንስ እስካሁን ተፈራርተው ነበር የነበረው።
አቶ ቻላቸው ታረቀኝ ደግሞ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ናቸው። የወሰንና የማንነት ጥያቄ በተለይ የወልቃይት ሕዝብ ጥያቄ አሁን ባለው ህገ መንግስት ሊፈታ አይችልም እያሉ ነው።
ከ87 በፊት ባለው ሁኔታ ህገ መንግስቱን መሰረት አድርጌ ሪፈረንደምን ሳልቀበል ካለ ግን ሊፈታው ይችላል። ያም ታሪካዊ ወልቃይት የሚባለው አካባቢ ከጥንት ጀምሮ በየትኛው ነው? ለምሳሌ ጄምስ ብሩስ የጻፈውን የጂኦግራፊ መጽሐፍ ማየት ይቻላል። በተለይ ደግሞ ፈረንሳዊ በአፄ ዮሐንስ ዘመን በአውሮፓ ገናን የነበረው የጂኦግራፊ ሰው ኢሊስ ረክለስ በጻፈው መጽሐፍ ይሄ በጣም The Earth and Its Inhabitants በሚል፣ መሬትና ነዋሪዎቿ በሚል በአፄ ዮሐንስ ዘመነ መንግስት አካባቢ የታወቀ የአውሮፓ ጂኦግራፊ መምህር ነው። እሱ በጻፈው ወልቃይት በበጌ ምድር ግዛት እንደነበረ ነው የሚያስቀምጠው። አንዳንድ የትግራይ ምሁራን ወልቃይት በአፄ ዮሐንስ ተራራች አሉ። ይሄ ሚዛን የሚደፋ ክርክር አይመስለኝም። ከዛም ባሻገር ወደ ዘርዓ ያዕቆብ መሄድ ትችያለሽ። ወደኋላ እነ ንግስት እሌኒ 14ኛው መቶ ክፍለ ዘመን ጀምሮ፣ እዛን ጀምሮ ወልቃይት ያሉ ታሪካዊ ሰነዶች የሚያስረዱት በበጌ ምድር እንደሆነች ነው።
እና ይህን መሰረት አድርጎ አሁን በአዴፓ ህገ መንግስቱን ሳይሆን ታሪካዊ ማንነቱን ህገ መንግስቱ 87 የወልቃይት አካባቢ ሰዎች በየትኛው መኖር እንደሚፈልጉ እድል አልተሰጣቸውም። ህገ መንግስቱ ከመጽደቁ በፊት ነው የሄዱ። ስለዚህ ይሄ ያለው ህገ መንግስት አይመለከታቸውም። በዚህ መዳኘት የለባቸውም። ምክንያቱም ህገ መንግስቱን ፈቅደው ወደው እድል ተሰጧቸው ተሳትፈው እዚህ ነው መንኮን ብለው እነሱም አላጸደቁትም። ስለዚህ ለዚህ ተገዥ አይሆንም ከሆነ ክርክሩ አዴፓ ያ ማለት ሪፈረንደምም አይደለም። ወልቃይት ከ87 በነበረው ታሪካዊ ማንነቱ የህዝቡ አሰፋፈር የሚዳይ ከሆነ ሊመልሰው ይችላል። ህገ መንግስት መሰረት አድርገን ሪፈረንደም ማከናወን የሚለው ከሆነ ግን አይመልሰውም። ምክንያቱም ሌላ የመጣና የሰፈረ ህዝብ አለ። የበለጠ የግጭት ምክንያት ነው የሚሆነው። እንዲያውም
መፍትሄው ታዲያ ምንድን ነው አልኳቸው።
ዲሞክራሲያዊ አስተሳሰብ ካለ የግለሰቦች ይሁንታ መልካም ፈቃድ ነው ካልሽ፣ ስለዚህ ራያ ላይ ያለ እኔ በዚህ ነው መኖር ካለ መብቱ ነው። በቃ እኔ እዚህ ጋር ነው መኖር። በወልቃይትም ሰዎች ወይም የወልቃይት አካባቢም ህዝብ እኛ ወደዚህ ወደ ጎጀም ወደ ጎንደር ነን፣ እኛ ጎንደር ነው ነገራችንም፣ አመለካከታችንም፣ አስተሳሰባችንም፣ ስነልቦናችንም፣ ለቅሷችን፣ ዘፈናችን፣ የጸጉር ስራችን ይላሉ እኮ ሲከራከሩ። ይሄ ሁሉ ብዙ ነገራችን አማራ ነው ካሉ በግድ ትግራይ ናችሁ ልትያቸው አትችይም። በተቃራኒው አይ እኛ አማራ አይደለንም ትግራይ ነን ካሉም የአማራ ክልል መንግስት ሊያስገዳቸው አይችልም። ህዝብ ከፈለገው የመኖር መብት አለው።
የትግራይ ክልል የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊን ወይዘሮ ሊያ ካሳን በስልክ በወሰንና በማንነት ጉዳይ የትግራይ ክልል አቋም ምንድን ነው አልኳቸው።
በተባራሪ ወሬ ከሚነሳ በቀር ሌላ ተጨባጭ በ document ተደግፎ ማንነት ጋር ተያይዞ የቀረበ ሰነድ ለክልል መንግስት የቀረበ ነገር የለም። እስካልቀረበ ድረስ ደግሞ የክልል መንግስት አቋም ምን ሊሆን ይችላል የሚለውን ነገር እሱን እስካላየን ድረስ አቋማችን ምን ሊሆን እንደሚችል ማስቀመጥ አንችልም።
አሁን ሁለተኛው አጋማሽ ላይ ደርሰናል። ንግድና ምጣኔ ሀብት ይቀርባል።
የኢትዮጵያና የኤርትራ ድንበር መከፈት ለነጋዴዎች ምቾት መስጠቱ ይነገራል። ስለ ንግዱ አትራፊነት ግን ያጠኑት ነገር ባይኖርም አንዳንዶቹ በተስፋ አንዳንዶች ደግሞ ቦታውን ለማየት ብቻ ንግዱን እንደጀመሩ ነው የሚነገረው። በሁለቱ አገሮች ድንበር ላይ የሚገኘው የአፋር ክልል ቡሬ ከተማ ወጣቶች ጦርነቱ ድህነትና እርዛትን አምጥቶብናል ይላሉ። ቀይ ባህርም ለሁሉም ክፍት ሆናለች። ወደ እነዚህ አካባቢዎች ተጉዞ ሁኔታውን የቃኘው የትግርኛ ክፍል ባልደረባችን ተወልደ ወልደ ገብርኤል ብዙዎቹን አነጋግሯል። ጽዮን ግርማ አቀነባብራለች።
ከ20 ዓመታት በኋላ ድንበሩ ተከፍቷል። ኢትዮጵያውያንና ኤርትራውያኑ መንቀሳቀስ ጀምረዋል። የኮንስትራክሽንና የምግብ ሸቀጥ የያዙ ነጋዴዎች ገዢ ፍለጋ ከኢትዮጵያ ተነስተው አስመራ አንድ ቦታ ላይ ሰፍረው ጥሪ ያደርጋሉ። ከአስመራ ከተማ በስተደቡብ ወጣ ብሎ መርሃኛ የተባለ አዲስ የገበያ ቦታ ተዘርግቷል። ግብይቱ በናቅፋ ጦፏል። ሬገን ለአከ የኮርኒስ እቃዎችን ይዞ ነው ከአዲግራት ወደ አስመራ ሄደው። በገበያው ላይ ያደረገው ቀደም ያለ ጥናት የለም።
ምስ ኣቦይ ዝተተሓዘ ስራሕ እዩ።
ከእግዚአብሔር ጋር የተያያዘ ነው። ከሆነ ይሆናል፣ ካልሆነም አይሆንም።
ሌላኛው የኮንስትራክሽን እቃ ነጋዴ በበኩሉ ድንበሩ በመከፈቱ መደሰቱን ገልጾ ለጊዜው ከትርፉ ይልቅ መጠያየቁ እንደሚበልጥ ይናገራል።
በቃ በጻጻሕ ጥራይ ዘሎ ሕጂ ከመብዳ ዓመት ኢና ሓስበ ሕጂ በጻጻሕ ጥራይ ዘሎ።
ንግዱ ያዋጣ አያዋጣ አናውቅም። ያው በቃ አውዳመት በለው።
ከምስራቁ የመጡ ነጋዴዎችም እንደ ሽንኩርት፣ ብርቱካን፣ ፍራፍሬ የመሳሰሉ ነገሮችን መሬት ዘርግተው ሽያጫቸውን ይዘዋል።
ላን መስፍን እባላለሁ። የመጣሁት ከመተሃራ ሲሆን ይዤ የመጣሁት grape አራንሺ የሚባል ነው። በእውነቱ ከሆነ በሀገራችን በጣም ልዩ ጣዕም ካላቸው መካከል ብርቱካኖች አንዱ ነው። በ15 ናቅፋ እየሸጥን ነው። ለኤርትራ ሕዝቦች ሁሉ በጣም ደስ የሚል ነው። አየሩ በጣም ተመችቶናል። የሀገራችን ምርት ግን በጣም አስደሳች ከሆኑት መካከል አንዱ ነው እላለሁ።
ከዚህ የመርሃኖ ገበያ 700 ኪሎ ሜትር ርቀት ላይ ደግሞ ሌላ ገበያ አለ። የአሰብ ወደብ በነጋዴዎች ሞቅ ብላለች።
ስሜ አስፋው ዩሱፍ እባላለሁ። ኢትዮጵያዊ ነኝ። ጫማ ምናምን እየሸኩ ነው። ሳሙና ምናምን እየሸኩ ነው። ቆንጆ ነው።
የምወድሽ ይመር ትባላለች።
ነባሪት ዓሰብ እየ። ኣብዚ 12 ዓመት ጌርና ኣለና።
ቡን እንዳሰራህና ሻሂ ቡና እንዳሸጥና ኣብዚ ናብራና መሃዳድር ማለት እዩ።
ለ12 ዓመት ነው እዚህ ቦታ ቡና እየሸጥኩ የኖርኩት። አሁን ድንበሩ በመከፈቱ ደስ ብሎኛል። የተሻለ ነገር ይመጣል ብዬ ተስፋ አደርጋለሁ። ቀይ ባህር ጠልቀው የሚዝናኑም አሉ።
ከድር በዛብህ እባላለሁ። እኔ የመጣሁት ከሰመራ ሎጊያ ነው። የሳምንቱን መጨረሻ ምክንያት በማድረግ አሰብን ቀይ ባህርን ለመዝናናት ነው የመጣሁት። ዶክተር አብይ አህመድን የኢትዮጵያ ጠቅላይ ሚኒስትር እና ክቡር ኢሳያስ አፈወርቅን ለዚህ ሰላም ድርድር ኢትዮጵያና ኤሪትሪያን አንድ እንዲሆኑ በማድረጋቸው በጣም ሊመሰገኑ ይገባቸዋል። ከዛ በመቀጠል እዚህ አሰብ መተን ሀገሪቱን እያየን እየጎበኘን ነው። የገንዘብ አጠቃቀሙ የናቅፋና የኢትዮጵያ ብር አጠቃቀምን በተመለከተ መንግስታቶች አስበውበት ህዝቡ እንደፈለገ ነገሮችን የሚገበያይበት ሻይ ቡና የሚልበት አጋጣሚዎች ቢፈጠሩ በጣም ጥሩ ነው እላለሁ። በተጨማሪ ሚዲያን በተመለከተ ከፍተኛ አስተዋጽኦ ያደረገውን ቪኦኤን በማመስገን እወዳለሁ።
እሺ፣ ስሜ ተስፋዬ ደሳለኝ ይባላል። የመጣሁት ከኢትዮጵያ ነው። ቀደም ሲል ከጦርነቱ በፊት አሰብ ነው ተወልጄ ያደግኩት። በመሆኑም ግን እዚህ ቤት ስለነበረኝ ያለውን ቤት ሁኔታ ለማየት ነበር የመጣሁት። ያው almost የተወሰነ ነገር አለ። በዛውም enjoyment እያደረኩኝ ነው። Thank you፣ ተመችቶኛል።
በላይ እባላለሁ። የመጣሁት ከአዲስ አበባ ነው። እዚህ አፋር ክልል አካባቢ ስራ ስለምሰራ አሁን weekend ኡን ደግሞ በተመለከተ አስመራን እና ኢትዮጵያ አንድ የሆነ ፍቅር ስለጀመሩ ያንን የፍቅራቸውን ተቃማሽ ለመሆን ነው የመጣሁትና አሁን እጅግ በጣም ደስ ብሎኛል።
ከአሰብ ወደብ 75 ኪሎ ሜትር ርቀት ላይ የአፋሯ ቡሬ ትገኛለች። ስራ አጥ የሆኑ ወጣቶች ይበዙባታል።
ስሜ ያው ሐመዱ እባላለሁኝ። እዚህ የቡሬ ነዋሪ ነኝ። ያው ከለውጡ በኋላ ያው ብዙ እንደምታዩት እንቅስቃሴ አለ። ለ20 ምናምን ዓመት ያው ተዘግቶ የነበረ መስመር ነው። ምንም አይነት እንቅስቃሴ አልነበረም። አሁንም ቢሆን ያው በከፊል ነው እንጂ ምንም አይነት እንቅስቃሴ የለም ነው እና የተሻለ የስራ እድል ለህብረተሰቡ መንግስት ይፍጠርልን ብለን ነው የምንጠይቀው። ወጣቱም ስራ ፈት ነው፣ የስራ እድል ቢመቻችልን እያልን ያው ለመንግስት መልእክታችንን በዚሁ አጋጣሚ ለማስተላለፍ እንወዳለን። እንወዳችኋለን።
ቢኒያም አዳህኖም ቡሬ ውስጥ ነው ያደገው።
ቡሬን ከተማን ክንደይ ክትበጽሕን ክትምዕብልን ዝግባኣ ዓዲ ሕጂ ብድኽነትን ፈሪሳን ሰብ ብጥሜትን ብድኽነትን እዩ ዘሎ።
ቡሬ ከተማ ብዙ ማደግና መበልጸግ የሚገባት ነበረች። አሁን ግን ፈርሳ፣ ሰው ደግሞ በድህነትና በረሃብ ውስጥ ይገኛል። ምክንያቱም ምንም አይነት እንቅስቃሴ የለም። ላለፉት 20 ዓመታት ምንም ሥራ የለም። ሆዳችንን ከፍታችሁ ብታዩት ራሱ ምንም ነገር የለም።
ሌላው ወጣት ደግሞ የድንበሩ መከፈት ለወጣቱ አዳዲስ ቴክኖሎጂዎችን ያመጣል የሚል ተስፋን እንዲሰንቅ አድርጎታል።
ያው በቴክኖሎጂ ብዙ ነገሮችን እንደምናገኝ ተስፋ እናደርጋለን። ምክንያቱም ከባህር የሚገቡ ያው ቴክኖሎጂ አቀፍ የሆኑ ነገሮችን ወደዚህ ይገባሉ ብለን ተስፋ እናደርጋለን። ስለዚህ እኛ ወደፊቱ ያው ትልቅ ተስፋ ነው ይዘን ያለ ነው። ምክንያቱም ብዙ ነገሮች ወደኛ ያው ኤክስፖርት መደረጋቸው አይቀርም። ስለዚህ በጣም ትልቅ ተስፋ አለን። ለዚህ ሰላም ደግሞ ለታገሉትም መስዋዕት ለሆኑትም ትልቅ ምስጋና ላቀርብ እወዳለሁ። አመሰግናለሁ።
ቢንያምም ተስፈኛ ነው።
ዘይሰርሕ ዘይገላበጥ ሰብ የለን። ቁሩብ ትንሽተይ ነገር እንትኸውን እናሸጠ እናለወጠ እናበልዐ እናሰተ እዩ ዘሎ።
አሁን የማይሠራ የማይንቀሳቀስ ሰው የለም። ትንሽም ነገር ቢሆን እየሸጠ እየለወጠ ይበላል፣ ይጠጣል። በእርግጥ አሁን ነው የተከፈተው፣ ምንም ነገር የለም። ግን መኪናዎች ይንቀሳቀሳሉ። ሰውም ስለሚንቀሳቀስ እየሠራ ነው። ይመስገን ነው። ከዚህ በላይ ምን አለ?
ከዚህ በላይ እያደገ ሲመጣ ደግሞ ይስፋፋል የሚል እምነት አለው። ሌላው ወጣት ደግሞ
ስለዚህ አሁን ሁላችንም እየተንቀሳቀስን ያለ ነው። ከዚህ የበለጠ እድገት እንጠብቃለን። አገራችንም የሆነ ነገር ደረጃ ላይ እንደምትደርስ ግልጽ ነው፣ አሁን ያስታውቃል። እና ሁላችንም አሁን ያለው ሞራል በቃ ለምሳሌ እድገት ሀገር ፕላን እየመጣ ነው። አስፓልት ሊሰራልን ነው ምናምን፣ ቤቶቹ ምናምን ሁሉ ይቀያየራሉ። ብቻ ተስፋ አለ፣ full ነው። እና ምን አለፋ በቃ አሁን ደስ ብሎናል ሁላችንም። ሁሉም አሁን ወጣቱ በተስፋ ሁሉም ተሞልቷል። በቃ ደስ የሚል ነገር ነው ያለው። እነሱም ራሱ እዛ አሁን ደስ ብሏቸዋል፣ እየሰሩ ነው። የኛ ወደዛ ሂደው ይሰራሉ። Even ጉሊት ምናምን አድርገው ሁሉ ቲማቲሙን ምኑን ኤርትራ ላይ ቲማቲሙን ምኑን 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 እየሸጡ ነው ያሉት። ደስ ይላል።
ከተማው በድህነት ውስጥ ስለመቆየቱ የወጣቶቹ ፊት ምስክር ነው። ከዚህ በላይ የሚነበበው ግን ተስፋና የስራ ተነሳሽነት ስሜት ነው።
አስጣልኩሽ ከስንቱ ተናንቄ ታግሼ በተስፋ ቀን ጠብቄ።
ወደ ቀጣዩ የምሽቱ ቅንብር እናልፋለን። ሐኪሞን ይጠይቁ።
ጠይቁ የእንቅልፍ እጦትና የሚያስከትላቸውን የጤና ችግሮች ይመለከታል። ዶክተር አሰፋ ጀጀው ከዋሽንግተን ዲሲ ወጣ ብሎ በምትገኘው የሮክቪል ከተማ Premier Sleep Center በተባለው ልዩ የእንቅልፍ ሕክምና ማዕከል የሳምባና የእንቅልፍ ሕክምና ልዩ ባለሙያ ናቸው። በቂ እንቅልፍ አለማግኘት የሚያስከትላቸውን ያልተጠበቁ ጣጣዎች አስመልክቶ ከአድማጮች በደረሱ ጥያቄዎች መነሻነት ይህን በቅርብ የምናውቀውን ነገር ግን አንዳንዴ ቀለል አድርገን የምንወስደውን ሁኔታ ያልተጠበቁና እስከ ህልፈት ጭምር ሊያደርሱ የሚችሉ የበረቱ የጤና ችግሮች በተከታታይ እንመለከታለን። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው ያወያያቸው። ለምሽቱ ቀዳሚውን ክፍል እናቀርባለን።
ዶክተር አሰፋ ጀጃው መኮንን በቅድሚያ ለጊዜው አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ለዚህ ሳምንት የደረሰን ጥያቄ የእንቅልፍ እጦትና ጣጣዎቹን የሚመለከት ነው። እንቅልፍ ማጣቱ በምን ሊመጣ ይችላል የሚለው ምናልባትም እንደየግለሰቦቹ ችግር ሊለያይ ይችላል። ነገር ግን የእንቅልፍ እጦት ከተፈጠረ አንድ ሰው በአማካይ በጤናማ ሁኔታ መተኛት ከሚችለው በታች ከተኛ ምን ይከተላል ነው የአድማጫችን ጥያቄ። ከሰው ሰው መለያየቱም ይነሳል። ለመሆኑ በሕክምናው አይን ጤናማ የሚባለው የእንቅልፍ ሰዓት ምን ያህል ይሆን? መቼ ነው አንድ ሰው በቂ እንቅልፍ አግኝቷል የሚባለው? መሰረቱን እናስቀምጥ ዶክተር አሰፋ።
እሺ፣ ለአዋቂዎች ተመጣጣኝ ነው የሚባለው እንቅልፍ 8 ሰዓት ነው። በጣም ጥቂት ሰዎች ከ8 ሰዓት በላይ ያስፈልጋቸዋል። ከዛ ደግሞ ሌላ ጥቂት ሰዎች ከ7 በታች ይችላሉ። ለአብዛኛው ሕዝብ ግን 8 ሰዓት በቀን ነው። ይሄ 8 ሰዓት እንግዲህ የተኛው ችግር የሌለበት እንቅልፍ ነው ተብሎ ሲታሰብ ነው።
መልካም። በጤናም ችግር ይሁን በሌላ አንድ ሰው 8ቱን ሰዓታት ጤናማ የሚባለውን የእንቅልፍ ጊዜ ማግኘት ካልቻለ፣ ጥሩ እንቅልፍ ተኝቶ ካልተነሳ እና ከተደጋገመ ከድካምና ከተለመደው ስሜት መዘበራረቅ ውጪ ምን አይነት ተጨባጭ የሕክምና ችግሮች ያስከትል ይሆን ዶክተር አሰፋ?
የእንቅልፍ ማጣት በዓለማችን አንዱ ትልቅ ችግር ከምንለው ውስጥ ነው። የአጭር ጊዜና የረዥም ጊዜ ችግሮች ነው የሚያመጣው። ምክንያቱም እንቅልፍ ማታ ላይ አእምሯችን የተጠራቀመውን መርዛማ ነገሩን የሚያጸዳበት፣ አእምሯችን የሚታጠብበት ጊዜ ነው። ለምሳሌ አንድ ሰው እንቅልፉን በአንድ ቀን ወደ 4 ሰዓት ብንቀንስበት ማታ አእምሮው ላይ ሊጸዱ የሚችሉት በተለይ amyloid የምንላቸው ተጠራቅመው የአእምሮን ነርቭ ሊጎዱ የሚችሉ ኬሚካሎች በአንድ ቀን እንኳን ከፍ ይላሉ። በተደጋጋሚ ይሄ በሚደረግበት ጊዜ፣ እንቅልፍ ያጠረ ጊዜ፣ አንደኛ ረዘም ላለ ለአእምሮ በሽታ፣ ለ mood depression ሊሆን ይችላል፣ anxiety የምንለው በሽታ ሊሆን ይችላል፣ ጭንቀት ወደዛ ይልካል። ሁለተኛ የማስታወስ ችሎታ መጎዳት ነው እና በአጠቃላይ እያነሰ ሲመጣ እንቅልፍ የአእምሮ size ም ራሱ ይቀንሳል። ስለዚህ ሊመለስ የማይችል የነርቭ ጉዳትና የአእምሮ ጉዳት ያደርሳል።
የአንጎል መጠንም ሊቀንስ ይችላል ነው ያሉት ዶክተር አሰፋ።
ሊቀንስ ይችላል።
ለመሆኑ ይህን ሁኔታ የሚከስተው ምንድን ነው ዶክተር አሰፋ? ለዚህ የሚያበቃውን መንስኤ አስመልክቶ በጥናት የተደረሰበት የሚታወቅ ነገር ይኖር ይሆን?
አዎ፣ እንግዲህ አንዱ እንቅልፍ ራሱ normal እንቅልፍ ልዩ አይነት ልክ ደማችን ላይ የደም መዘዋወር እንዳለ አእምሯችን ላይ ደግሞ የመዘዋወሪያ system አለ። ያ ፈሳሹ እየዞረ አእምሮን የሚያጸዳበት ነው። ያ ደግሞ በእንቅልፍ ጊዜና normal በሆኑ እንቅልፎች ላይ ነው የሚሰራው። ያ ባጠረ ቁጥር ያ ኬሚካል አእምሯችን ላይ ተለድፎ ስለሚቀር ነርቡን ይጎዳዋል። የነርቡ መሞት ደግሞ እንግዲህ የአእምሮ size እየቀነሰ ይመጣል። ይሄ በ functional MRI በሚባሉ የ brain size እና የ brain function በሚያጠኑ ጥናቶች ላይ የተረጋገጠ ነው። እንዲያውም አንዱ ወደፊት የሰውን ልጅ አእምሮ እንዳይጎዳ ለማድረግ normal sleep ነው።
ጤናማ እንቅልፍ ማግኘት ነው አንዱ መንገድ።
ትክክል። አዎ። ሁለተኛ እንቅልፍ በተደጋጋሚ ባሳጠርን ቁጥር ሰውነታችን cortisol የምንለው የ stress ጊዜ የምናመነጨው ሆርሞን ከፍ ይላል። ያ እንግዲህ የደም ስኳራችን ከፍ እንዲል ያደርጋል። እንዲያውም በተጠኑ ጥናቶች normal የሆኑ ልጆችን ወስዶ እንቅልፋቸውን 4 ሰዓት ብቻ እንዲሆን በተደጋጋሚ ለ10 ቀን ቢደረጉ እነዚህ ልጆች ስኳር በሽታ የያዘው ሰው አይነት የደም test ነው የሚኖራቸው።
የግድ ስኳር በሽታው ሳይኖር እንኳን ያን አይነት ሁኔታ ይፈጠራል ነው የሚሉን?
ይፈጠራል። አዎ።
እና ደግሞ እንቅልፋቸው እንደገና ወደ normal ሲመለስ ይመለሳል። እንግዲህ ለእኛ ግን በአብዛኛው ታዋቂ ለሆኑ ሰዎች በተደጋጋሚ አጭር እንቅልፍ በሚተኙበት ጊዜ ስኳራቸው ከፍ እያለ ይሄዳል። ክብደታቸው እየጨመረ ይሄዳል። ክብደታቸው እየጨመረ የሚሄድበት ምክንያት ሰውነታችን ማቃጠል ያቅተዋል። ምክንያቱም የ stress hormone የምንለው cortisol የምንለው ከፍ እያለ ይሄዳል። እንዲያውም ለምሳሌ በጃፓን ሀገር የመጀመሪያው የስኳር በሽታ መከላከል normal የሆነ እንቅልፍ መተኛት ነው። ምክንያቱም ጃፓኖች የስኳር በሽታ ከፍ እያለ የሄደባቸው ምክንያት ከእንቅልፍ ማጠር ምክንያት መሆኑ ተረጋግጧል። ይሄ ሶስተኛው የደም ግፊት ከፍ ማለት ነው። አጭር እንቅልፍ ደም ግፊትን ከፍ ያደርጋል። አጭር እንቅልፍ overall cardiovascular death ምንለው አጠቃላይ ሰዎች ምን ያህል ጊዜ ተኝተው ነው በልብ ምክንያት ሊሞቱ የቻሉት የሚለው ሲታይ አጭር እንቅልፍ ሕይወትን እንደሚያሳጥር፣ በልብ በሽታ ምክንያት ሕይወት እንዲጠፋ እንደሚያደርግ የተረጋገጠ ነው።
ከመደበኛው ያነሰ የእንቅልፍ እጦት እያሉን ነው። በቀን ውስጥ ትንሽ ሰዓታት ልተኛ የሚለውን እንዳልሆነ ለመለየት።
አዎ፣ 8 ሰዓት የሚገባውን እንቅልፍ አለመተኛት እና አንድ ሰው እንቅልፉን በሚያሳጥርበት ጊዜ እና እንደዚህ ያሉ ጉዳቶቹ፣ ለምሳሌ የመኪና አደጋን ብንወስድ አጭር እንቅልፍ የተኙ ሰዎች 7 ጊዜ ነው ከሌላው normal እንቅልፍ ከሚተኙ ሰዎች የበለጠ ለአደጋ የሚጋለጡት። ስራ ቦታ ላይ የሚደርሱ አደጋዎች እንቅልፍ ከማጣት ጋር የተያያዙ ናቸው። ክብደት አንዱ ትልቁ እንግዲህ ውፍረት ነው የዓለምም ችግር እና አንዱ የእንቅልፍ መጠን በሰዓት መቀነስ ነው ለዚህ ምክንያቱ። ይሄም metabolism የምንለውን ስለሚቀንስ።
እንደሚነግሩን ምናልባትም ተዘርዝረው ያላለቁ ቁጥር ስፍር የሌላቸው የጤና ሁከቶች ፍጹም ተፈጥሯዊ የሚመስለውን ሁላችንም የምንፈልገውንና በየዕለቱም የምናደርገውን በቂ እንቅልፍ በማጣት ብቻ መከተላቸውን ገልጸዋል። አንድ ሰው ለምን በቂ እንቅልፍ አጣ የሚለውን ጥያቄ እንድናነሳ ይጠይቃልና በሁለት ከፍለን ለዛሬ መንደርደሪያውን ብናነሳ፣ በአንድ በኩል መተኛት እምቢ ብሏቸው ወይም እንቅልፍ አልወስድ ብሏቸው ሳይሆን በስራ ምክንያት ሌሎች የግል ሁኔታዎች ተጨምረው በቂ እንቅልፍ ለራሳቸው ያልፈቀዱ ሰዎች ምን እንዲያስቡ ይፈልጋሉ? ፈልገው የተቸገሩትን ለብቻ በስፋት እንድናይ።
እንግዲህ የ lifestyle ለውጥ፣ እንቅልፍ ባለመተኛት፣ አጭር ጊዜ በመተኛት እንደው ቀኑን በሙሉ በስራ ላይ በትጋት አሳልፋለሁ የሚሉ ብዙ ሰዎች እሰማለሁ እኔ። ያ ግን ትክክል አይደለም። ምክንያቱም በአጭር ጊዜም በረዥም ጊዜም የተደረጉ ጥናቶች እንቅልፍ ተኝቶና እንቅልፍ ሳይተኛ የሚሰራ ሰው፣ በስታንፈርድ ዩኒቨርሲቲም ተጠንቷል። ይሄ ውጤቱ የሚያምርለት መደበኛ እንቅልፉን ተኝቶ የሰራ ሰው ነው። እና perception እኛ እንግዲህ በህብረተሰባችን አለመተኛትን ወይ እንቅልፍን ምንድን ነው ጥቅሙ የሚለውን ዝቅ አድርጎ ከማየት የሚመጣ ነው እንጂ ዋናው ነገር መደበኛና ጥሩ እንቅልፍ መተኛት ለረዥምና ለጤነኛ እድሜ አስፈላጊ መሆኑን መገንዘብ የግድ ያስፈልጋል።
የሚያከራክር አይደለም ነው የሚሉን?
አይደለም።
ለምሳሌ ለክርክር ያህል በተናጠል የሚታይ የአንድ ሰው ጠባይና የአንድ ሰው አጋጣሚ የአንድ ሰው ተፈጥሮ ከሆነም ይለዩልናል። የግለሰቡን ሁኔታና ጠቅላላ የጤና ሁኔታ ሳያዩ ዝርዝሩን ማወቅ እንደሚያዳግት ይገባኛል። ነገር ግን ይህ ሰው በጣም በስራው ትጋት የሚታወቅ፣ አብዛኛውን የቀኑን ሰዓታት በስራ ላይ በቀለጠፈ የአእምሮም የአካል እንቅስቃሴም በሚጠይቅ ስራ ውስጥ የሚያልፍ ሰው ለረዥም ዓመታት ይሄ እንደው የተናጥል ሁኔታ ተደርጎ ሊታይ ይችላል። በረጅም ጊዜ ውስጥ ጣጣ ሊያመጣበት ይችላል። ምንድን ነው የሚታየው?
ሁለት አይነት አለ። በተፈጥሮ አጭርና ረዥም የሚተኙ ሰዎች አሉ። በጣም ትንሽ ናቸው ግን short sleepers፣ long sleepers እንላቸዋለን። እነሱ የተወሰኑ ናቸው። በጂናቸው በቤተሰብም ሊሄድ ይችላል።
በዘር የሚተላለፍ፣ በዘር ግንድ የሚመጣ፣ ከቤተሰብ የሚወረስ እያሉን ነው።
ልክ ነው። ይሄም ጥናቱም ተደርጓል እና አጭር የሚተኙ በአጭር ጊዜ እንቅልፍ ምንም ችግር ሳይኖርባቸው የሚኖሩ ሰዎች እንዳሉ ይታወቃል። ግን ቁጥራቸው ትንሽ ነው። ልክ እንደዛውም በተፈጥሮ ብቻ 9 ሰዓት እንቅልፍ የሚያስፈልጋቸው ሰዎች አሉ። ግዴታ እንደው ጤነኛ ያልሆነ እንቅልፍ ነው ማለት አይደለም። የህብረተሰቡን በሙሉ በምናይበት ጊዜ ግን ከ5% በታች ናቸው እነዚህ ሰዎች። ስለዚህ አብዛኛው ህዝብ አሁንም 8 ሰዓት እንቅልፍ የሚያስፈልገው ነው።
መልካም ዶክተር አሰፋ፣ ዋናውንና የተለየ ትኩረትም የሚሻውን ከአጠቃላይ የጤና ሁኔታዎች ጋርም የሚያያዘው ቀደም ብለው ያነሷቸውን በርካታ የጤና ችግሮች የሚያስከትለውን ብዙዎች ግን በቂ እንቅልፍ ሳያገኙ የሚቀሩባቸውን ምክንያቶችና መፍትሄ ጨምረን በተከታታይ ፕሮግራማችን እናቀርባለን። ለዛሬው ለሰጡን ሙያዊ ማብራሪያ ለጊዜው አመሰግናለሁ። መልሼ ያገኘታለሁ። እግዚአብሔር ይስጥልኝ።
አሁን ወደ ምሽቱ የመጨረሻ ቅንብር እናልፋለን።
ቪዥን ኢትዮጵያ የሚባለው የምክክር መረብ የኢትዮጵያ ምሁራን በሀገራቸው ጉዳዮች ላይ በንቃት ይሳተፉ ዘንድ ጊዜው የተመቸ መሆኑን አመልክቷል። ቡድኑ በወዲያኛው ቅዳሜ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ውስጥ ባካሄደው ሙሉ ቀን የዋለ ውይይቱ የኢህአዴግን 11ኛ ጉባኤ ውጤቶች መዞ ገምግሟል። ሰሎሞን አባተ ስብሰባውን ተከታትሎ ነበር።
ራዕይ ለኢትዮጵያ ወይም ቪዥን ኢትዮጵያ መንግሥታዊ ያልሆነና ከማንኛውም ጫና ነፃ ነኝ የሚል የምሁራን መገናኛ መድረክና መረብ የሐሳባቸውም ማብላያና መናኸሪያ ነው። ቪዥን ኢትዮጵያ ሰባተኛ ጉባኤውን በፊታችን ታህሳስ ሁለተኛ አጋማሽ ኢትዮጵያ ውስጥ ያካሂዳል። ቪዥን ኢትዮጵያ እግሩ ኢትዮጵያን ሲረግጥ የመጀመሪያው ሊሆን ነው። ቡድኑ ዋሽንግተን ዲሲ ላይ ያካሄደው ስብሰባ ለዚያ ጉባኤው መንገድ የሚጠርግ መሆኑን ፕሬዚደንቱ ፕሮፌሰር ጌታቸው በጋሻው ተናግረዋል። ቪዥን ኢትዮጵያ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ተሰብስቦ ሲወያይም ይህ የመጀመሪያ ጊዜው ነው። ለመሆኑ ምን አሳሰባቸው?
ትልቅ ነገር ነው። የኢህአዴግ 11ኛው ጉባኤ ብዙ ውሳኔዎችን አሳልፏል። በዛው ውሳኔ ደግሞ ለተለያዩ የህብረተሰቡ ክፍል አንዳንድ ማሳሰቢያዎች ሰጥተዋል። ያ ማሳሰቢያ አንዱ እኛን በሚመለከት የኢትዮጵያ ምሁራኖች በአገራችሁ ጉዳይ ላይ ንቁ ተሳትፎ አድርጋችሁ ነገሮችን እየመረመራችሁ ሀሳብ ለመስጠት ብትችሉ እና የለውጡን ሂደት ብትረዱ፣ የሀገራችሁ ጉዳይ ውስጥ ብትሳተፉ መልካም ነው የሚል ጥሪ ስላለ እስቲ እንዴት አድርገን የሚለውን ነገር ለመመርመር ከ11ኛው ጉባኤ ውሳኔዎች ጀምረን ምኖቹ ጥሩ ናቸው፣ የቶቹ የበለጠ ውይይት ያስፈልጋቸዋል እና የቀሩና የጎደሉ ምን አሉ፣ ቢጨመሩ የሚጠቅሙ ምንድን ናቸው የሚሉትን በጋራ ለመወያየት እና እነኚህን ሀሳብ የኢትዮጵያ መንግስት ደግሞ ሊሰማቸው እንዲችል ለማድረግ ነው።
በእርግጥ ከኢትዮጵያ መንግስት ባለስልጣናት ጋር ሲገናኝ የመጀመሪያ ጊዜው አይደለም። ለቪዥን ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ አሜሪካ ተጉዘው በነበረ ጊዜ ከተገኙባቸው የመጀመሪያ መድረኮች አንዱ የቪዥን ኢትዮጵያ ነበር። በስብሰባው ላይ ከ20 በላይ በተለያዩ ዘርፎች የተሰማሩ ምሁራን ተገኝተዋል። ዋሽንግተን ዲሲ ባለፈው ቅዳሜ ብዙዎቹ ዋሽንግተን ዲሲና በአካባቢዋም የታወቁ ስሞችና ፊቶች ናቸው። በቀደመ ጊዜ ለተራዘሙ ዓመታት የኢትዮጵያ መንግሥት ሲያራምዳቸው በቆየ ፖሊሲዎችና የአስተዳደር አያያዞች ላይ የበረታ ተቃውሞ ሲያሰሙ የኖሩም ናቸው። አሁን ባለፈው የኢህአደግ ጉባኤ ውሳኔዎች ላይ በሰላም ተቀምጠው እየመከሩ ናቸው። ይህኛው የኤምባሲው ደጅ መንገድ ላይ የሚካሄድ የተቃውሞ ጩኸት አይደለም። ይልቅ ንብረታቸው በሆነው የኤምባሲው የራሱ አዳራሽ ውስጥ እንጂ። ጩኸትና ውግዘትም አይደለም፣ ውይይትና ምክክር እንጂ። የኢትዮጵያ አምባሳደር የሚወገዝበትም የሚዋረድበትም አልነበረም። ይልቅ ኖር ክቡር አምባሳደር እየተባለ የመክፈቻ ንግግር እንዲያደርግ የተጋበዘበት እንጂ።
አሁን ባለንበት ሀገራዊ ሁኔታ ውስጥ እንዲህ አይነት ውይይቶች ፋይዳቸው በጣም ትልቅ ነው። ትርጉማቸውም በጣም ትልቅ ነው። ምክንያቱም ዞሮ ዞሮ ሀገርን የሚመራው፣ ሕዝብንም የሚቀይረው፣ እኛም በዓለም ውስጥ ተገቢ ቦታችን ማግኘት የምንችለው በትክክለኛ ሀሳብ መመራት ከቻልን ነው። በትክክለኛው ሀሳብ ለመመራት ደግሞ ሁሉም የሚያስባቸውን ነገሮች ወደ debate፣ ወደ ውይይት በማምጣት ነው ማስተካከል የሚቻለው። Otherwise ሁሉም ለራሱ ትክክል ስለሆነ አንድ ሀገር ነው ያለን፣ አንድ interest ነው ያለን በሀገር ጉዳይ ላይ። ነገር ግን ይሄኛው መንገድ ቢሆን፣ ይሄኛው መንገድ ቢሆን እያልን ብዙ ጊዜ ስንለያይ ይኖረናል። በመለያየት ብቻ ሳይሆን በዚህም ምክንያት የነበረንን አቅም በአግባቡ እንዳንጠቀምም አድርጎናል። ሀገራችን ብዙ የተማረ ሰው አላት። ዛሬም ጭምር ሀገራቸውን ሌት ተቀን የሚገነቡ ደግሞ መሬት ላይ ያሉ ኢትዮጵያውያን አሉ። የእነዚህን ሁሉ ጥምር አቅም ነው የምትፈልገው።
ስብሰባው በአራት ክፍሎች በተዘጋጁ የመነጋገሪያ ነጥቦች ሰነድ ላይ ነበር ሙሉውን ቀን የተወያየው። ለዚህ የመጀመሪያ ውይይት ምሁራኑ ኢህአደግ ባደረገላቸው ጥሪ መሠረት በሀገር ጉዳይ ላይ ለመምከር የመረጡት የራሱን ያለፈ ጉባኤ ባለ 7 ነጥብ ውሳኔ ነው። በእርግጥ ኢህአደግ ውሳኔን ገምግሙልኝ ብሎ አልጠየቃቸውም። ይህንን አምባሳደሩ ተናግረዋል። ምሁራኑ ግን ጉዳያችን ብለው ጊዜና አእምሯቸውን ሊያውሉበት ወስነዋል።
እንግዲህ ይህ ጉባኤ ያሳለፋቸው ባለ 7 ነጥብ ውሳኔዎች እንዴት ናቸው ብለን ስናይ በመጀመሪያው መልካም፣ ግልጽ የሆኑ፣ የሚደገፉ፣ ጭቅጭቅ የማይኖርባቸው ብለን ውሳኔ ቁጥር 1፣ 2፣ 4፣ 5 እና 7 እነኚህ መልካም ናቸው፣ መካተታቸው ጥሩ ነው የሚል እኛ እንገምታለን። ከዛ በመቀጠል መብራራትና ብዙ ውይይትም የሚያስፈልጋቸው ሁለት የውሳኔ ነጥቦች ውሳኔ 3 እና ውሳኔ 6 ናቸው። ውሳኔ 3 ህብረ ብሔራዊ ፌዴራላዊ ስርዓት ባልተማከለ አስተዳደር ማስኬድ ያስፈልጋል የሚለው ብዙ አልተብራራም፣ በቂ መግለጫ የለውም እና እንደገናም ደግሞ ገና ሰፊ ውይይት ወይም consensus ሊደረስበት የሚገባ ነውና እሱን መወያየት አለብን የሚል ነው። ውሳኔ ስድስተኛው ደግሞ አገሪቱን የህግ የበላይነት የሚከበርባት እና ሰው በሰላም ሊኖር የሚችልባት እንድትሆን ለማድረግ የሚለው ውሳኔ ጥሩ ውሳኔ ነው። ግን በተግባር ደግሞ የሚታዩት ነገሮች ይህንን አይደግፉም እና አሁን የበለጠ ውይይት እና መብራራት በዛ ላይ መሆን አለበት በሚለው አይተናል።
በውሳኔው ውስጥ መኖር የነበረባቸው ያልተብራሩ ሲሉ የቪዥን ኢትዮጵያው ፕሬዝደንት ፕሮፌሰር ጌታቸው በጋሻው የጠቃቀሷቸው ነጥቦች ነበሩ የውይይቱ መሠረት የሆኑት። አምስት ነጥቦች ተነስተዋል። የሽግግር ሂደቱ ምን መምሰል አለበት? ብሔራዊ እርቅ፣ ሕገ መንግሥቱ የብዙ ችግሮች መነሻም ነውና መጻኢ ዕጣው ምን ይሆን ይሆን? የሀገሪቱ የመከላከያ ኃይል ሁሉም ኢትዮጵያዊ ያመነበትና የተሳተፈበት የመላ ኢትዮጵያ መልክ ያለው ሆኖ እንደገና እንዲዋቀር የሚፈልጉ የፖለቲካ ኃይሎችና ተንታኞች ሐሳብ ጉዳይ፣ ላለፉት ዓመታት ጉዳቶች ተጠያቂ ናቸው የሚባሉ ሰዎች የሕግ ተጠያቂነት ጉዳይ፣ እንዲሁም የወሰን ግጭቶች፣ በአማራና በትግራይ ክልሎች የሚስተዋለው የወልቃይትና የራያ ጥያቄ፣ በደቡብ ኩታ ገጠም ክልሎችና አስተዳደሮች ውስጥ እየተከሰተ ያለው የሕዝብ መጋጨትና መፈናቀል፣ የብሔረተኛነት እየሰፋ መምጣት የመሳሰሉት ኢትዮጵያ እንደ ሀገር ለመቀጠሏ አስጊ የሆኑ የተባሉ ጥያቄዎች መሆናቸው ተጠቁመዋል። የተከበራችሁ አድማጮች፣ ለቅምሻ ያህል ነው እነዚህን ጠቆም ያደረግኩት እንጂ በሰፊ ዝግጅት ቀሪውን አሰማችኋለሁ። እና የዕለቱን ውሎ ቪዥን ኢትዮጵያ እንዴት አገኘው? ፕሬዚደንቱን ዶክተር ጌታቸው በጋሻውን ገምግሙልኝ ብያቸው ነበር።
እኔ ለመጀመሪያ ጊዜ ነው ለዚህ ስብሰባ የተጠሩ ሰዎች 100% ነው የመጡት። ከተጠራውም በላይ በተደራቢነት የመጡ ሁሉ ናቸው ያሉት እና በጣም ነው በዛ በኩል ደስ ያለን። ሁለተኛ ደግሞ የስብሰባው ዓላማም እዚህ ያለው ምሁር እና ባለሙያዎች እንዴት አድርገው የዚህ የለውጡ ሂደት ደጋፊዎች፣ ተባባሪዎች እና አራማጆች ለመሆን እንደሚችሉ ሀሳቦቻቸውን እንዲገልጹ፣ ለሀገሪቱ ደህንነት እና መረጋጋት እና ለሕዝቡም ደስታና የወደፊት ቀጣይነት የሚያመቹ የሚያስፈልጉ ነጥቦችን አንስተን ተወያይተናል። እነኚህም በጥሩ መንፈስ ነው የተካሄደው። ገንቢ ሀሳቦች ናቸው። መንግስትን የመርዳት ነው። የህዝቡን ተሳታፊ የሚሆንበት ሁኔታ እንዲፈጠር ለማድረግ ነው እና ደስ ብሎናል በጣም።
ይህንን የቪዥን ኢትዮጵያን ያለፈ ቅዳሜ ውይይት በፌስቡክ live ሙሉን አስተላልፈናል። @VOAAmharic ላይ ሙሉ በቪዲዮ ሰፍሮ ይገኛል። ተከተሉን፣ ተመልከቱት። እናንተም አስተያየቶቻችሁን አንሸራሽሩ። ለዛሬ አበቃ። ጤና ይስጥልኝ።